ለረጅም ጊዜ ቴሌቪዥን መመልከት የሚያስከትለው የጤና ተጽዕኖ ምንድን ነው? ቴሌቪዥን ላይ ረጅም ጊዜ የሚያጠፉ ሰዎች ዕድሜያቸው በሚገፋ ወቅት የማሰላሰልና ሰውነታቸውን የማዘዝ ችግር ያጋጥማቸዋል ተብሏል። የሃርቫርድ ዩኒቨርሲቲ ተመራማሪዎች በቅርቡ ይፋ ያደረጉት ጥናት ረጅም ጊዜ ቴሌቪዥን ላይ የሚያሳልፉ ሰዎች ዕድሜያቸው በሚገፋ ወቅት የተለያዩ የጤና እክሎች እንደሚገጥማ፣ የማሰላሰል አቅም መቀነስ፣ ሰውነትን ለማዘዝ መቸገር እና ሌሎችም ስር የሰደዱ የጤና እክሎች ሊያጋጥማቸው እንደሚችል ነው ጥናቱ የጠቀሰው። ሰዎች በኋለኛ የዕድሜ ዘመናቸው የሚያጋጥሟቸው የጤና እክሎች በወጣትነት ዕድሜያቸው በሚከተሏቸው የሕይወት ዘይቤዎች ይወሰናል ያለው ጥናቱ፣ የአመጋገብ ሥርዓት፣ አካላዊ እንቅስቃሴ አለማድረግ፣ የአልኮልና ሌሎች ሱሶች ተጋላጭነት እንዲሁም ለረጅም ጊዜ ቴሌቪዥን መመልከት ከዚህ ውስጥ እንደሚካተት ነው የገለጸው። 45,000 ቴሌቪዥን ለረጅም ሰዓት በሚመለከቱ እና በማይመለከቱ ሰዎች መካከል የተደረገው ጥናት ቴሌቪዥን ላይ ሰፊ ጊዜ በሚያጠፉት ሰዎች ላይ ጤናማ የዕድሜ ዑደት በ12% ቅናሽ ማሳየቱ ተነግሯል። ከዚህ ባለፈም ብዙ ጊዜ ቲቪ ላይ ተቀምጦ ማሳለፍ ወደ አእምሮ የሚሄደውን የደም ዝውውር ከማዛባቱም በላይ ሰዎች ጤናማ ያልሆነ የአመጋገብ ሥርዓትን እንዲከተሉ ምክንያት ይሆናል ተብሏል። የሃርቫርድ ዩኒቨርሲቲ ጥናት ሰዎች በቀን ከ3 ሰዓት ያልበለጠ የቴሌቪዥን ቆይታ እንዲኖራቸው እና በቀን ውስጥ ቢያንስ ለ2 ሰዓት ቀለል ያለ የእርምጃ እንቅስቃሴን ቢያደርጉ ከዕድሜ ጋር የሚመጡ በሽታዎችን መቋቋም እንደሚችሉ ያሳያል። በተጨማሪም የተስተካከለ የእንቅልፍ ሥነ-ሥርዓትን መከተል ለጤናማ እርጅና ሌላው መሠረታዊ ነጥብ ነው ተብሏል። ምሽት ላይ ቲቪ ላይ የሚጠፋውን እንቅልፍ በመቀነስ የ8 ሰዓት እንቅልፍ ለማግኘት መሞከር ጠዋት ላይ የተነቃቃ አእምሮ እና ለሥራ ዝግጁ የሆነ አካል እንዲኖር ያደርጋል ብሏል ጥናቱ። በ2030 ከዓለም አጠቃላይ ሕዝብ 20% የሚሆነው ዕድሜው 65 እና ከዛ በላይ እንደሚሆን ሲነገር፣ በዚህ ዕድሜ ክልል ውስጥ የሚገኙ ሰዎች ከሕይወት ዘይቤ lifestyle ጋር በተገናኘ በሚመጡ በሽታዎች ተጋላጭነት ሰፊ መሆኑ ተጠቁሟል።